መከልከልና ማስቆም የማይችል መንግስት ካለ እንዴት ነው ይሄ መንግስት ምርጫ የሚያስፈጽመው? እና ዝግጅታቸው አሁን ባለው ሁኔታ ወደ ምርጫ እንገባለን ስለሆነ መጀመሪያ የዋህነቱ እዚህ ላይ ነው የሚመነጨው። ይህች ሀገር ምርጫ የምታስተናግድበት ደረጃ ላይ አይደለችም። በእርግጥ ግን ሰላም መጥቶ ምርጫ እንዲኖር እንፈልጋለን። ለዛ በቅንነት እየተዘጋጁ ከሆነ መጀመሪያ ህግ ሲያከብሩ፣ በአደባባይ ጥያቄያቸውን ያለምንም ዱላ፣ ሊጨፍሩበት እኮ አይደለም፣ ሊያስፈራሩበት ነው ይዘው የወጡት። ደግሞ የህብረተሰብ ስሜት የሚነካ ንግግር እንደሱ መናገር ስለማንፈልግ ነው እንጂ አንዳንድ ጊዜ ሲተኮስ ይሄ ዱላ የያዘ ሰው ምን እንደሚሆንም ያየንበት ጊዜም ነበር። እንዲህ አይነቱ ንግግር ስለሚያጣላን ነው የምንተወው። ወደ እልህ ከገባን ሰው የሚለውን ሁሉ ያደርጋል ብሎ ማሰብ አይቻልም። መናገር ቀላል ነው። አፄ ኃይለ ሥላሴ ከሱዳን ጋራ በአባይ ወንዝ ላይ በጣም ሲጣሉ አይ እኔ ነግሬያለሁ፣ ማንስማማ ከሆነ አባይን እገድባለሁ ብለው ሲናገሩ የሱዳኑ መሪ ምን አላቸው? አባይን ብትገድብ የአባይን ወንዝ የሚያህል ደም አገር ላይ ይፈሳል ይላቸዋል። ምን ቢሉ ጥሩ ነው ጃንሆይ? እንግዲህ ያሉ የተባሉትን ሰምቼ ማይባላ ውሻ ጩኸቱ ይብሳል አሉ ይባላል። እና የዚህ አይነቱ ጩኸት ለማስፈራራት እንደሆነ ከዛ ያለፈ እንደማይሆን ቅድም እንዳልኳችሁ ነው። በዲክታተር መንግስት ወደ ሰማይ በሚተኮስ ጥይት እንኳን ምን ሲሆን እንደነበረ ያየን ነው። አንድ ሁለት ሰው ሲገደል ምን እንደሚመጣም ያየን ነው። እና መንግስት እንደዛ ያርግ እያልኩ አይደለም። የምናስፈራራበት ነገር ጭብጥ የሌለው ነው። ሰላም ስላለ ዝም ስለተባለ okay እስቲ ግድ የለም ለጊዜው ብስጭታቸውን ይተንፍሱ ስለተባለ ነው የሚመስለኝ። እና በእንዲህ አይነት ስሜት ግን ምርጫ ማድረግ ስለማንችል የሚያደርጉት የምርጫ ዝግጅት ሁሉ የሚያስቅ ነው የሚሆነው እንጂ ይሄ ሁሉ አዲስ አበባን ዙሪያዋን በእንዲህ አይነት ህብረተሰብ ነው ማጠር ያለብን፣ በአካባቢው የዚህ አይነት ህብረተሰብ ብቻ ነው መኖር ያለበት፣ ከዛ በኋላ ነው ምርጫ ብናደርገው። በአደባባይ ነገረን እኮ በምርጫም አንሸነፍም፣ በድርድርም አንሸነፍም፣ በጉልበትም አንሸነፍም። ሁለቱ ነገሮች ምርጫና ድርድር win win ነው ለሁለቱ። የእሱን ንግግር ነው ኮፒ የማደርገው። ሶስተኛው ደግሞ ዱላ ከተባለ እንዲያውም ስራዬን አቀለለልኝ፣ እየዞርኩ ቤት ለቤት ቄሮን ተረጋጋ ከምል በቃ የጀመርከውን ጨርሰው ብዬ ማስጨረስ ነው አለ። ቺ ቃል ቄሮ እንዲበጠብጥ አይዞ ሂድ አርግ እንዲል እኔ ነኝ ትእዛዝ የምሰጠው እኮ ነው ያለን በራሱ አንደበት። የሌለብንን ወንጀል fabricate እያደረጉ ሲከሱን የነበሩ ሰዎች በተወሰነ ደረጃ እኮ አብዛኞቹ ባልን የተወሰኑት ስልጣን ላይ አሉ። የሌለ ነገር ስትፈጥሩ የነበራችሁ በአደባባይ የሚነገር ነገር ይሄን ጠቅሶ መክሰስ ይቸግራል እንዴ? ምን ማለት ነው ይሄ? ለመበጥበጥ አዛቸዋለሁ አለን እኮ። እስከዛሬ የሚደረጉ ብጥበጣዎችን አዟል ብሎ ማሰብ ይቻላል። የተደረጉ አይተናል። ሰዎችን መግደል፣ rape ማድረግ በጋሞ ወንድሞቻችን ያያችሁ ነው። በቡራዩ የነበሩ ምንድን ነበር ያሉት? ምን እያሉ ገደሉን፣ ምን እያሉ ደፈሩን ያሉት ከራሳቸው አንደበት የምትሰሙት ነው። እና ዛሬ እንዲህ አይነት violence ኦችን ማዘዝ ይችላሉ የሚለን ሰው ይሄ ህገ ወጥ ካልሆነና የማያስጠይቅ ከሆነ በጣም አስቸጋሪ ነው። ስለዚህ እኔ የደጋገምኩ ሳምንቱን ሙሉ በዚህ ጉዳይ ላይ ፕሮግራም የምሰራበት የተለያዩ ሰዎች እየወጡ እንዲናገሩ የምፈልግበት ምክንያት ህግ እንዲከበር ነው። አለዛ ታማኝ እንዳለው ሁለት ሶስት ጎራ ይዘን ሌላ ነገር ውስጥ ልንገባ ነው። ስለዚህ መንግስት እነዚህን ነገሮች ጠቅሶ ክስ የማያቀርብ ከሆነ የህግ ባለሙያዎችም እኔ እንግዲህ ይሄ ጉዳይ የሰብአዊነት የኢትዮጵያዊነት ጉዳይ ነው። የግድ መንግስት እስኪከስም መጠበቅ ያለብን I think ሰላም ነስቶናል፣ በሱ ትዕዛዝ እንዲሆነናል የሚልም ኃይል መክሰስ የሚችልበት ሁኔታ ያለ ይመስለኛል። መንግስት ማያደርገው ከሆነ የተወሰነ ከሳሽ ኃይል መፈጠር መቻል አለበት። በምንም ታምር ይሄን ሰው ዝም ያልን እንደሆን ችግር ውስጥ ነው የምንገባው። ለምንድን ነው እንዲህ የምታከረው ያላችሁ እንደሆነ አሉ የተባሉ የኦሮሞ ድርጅቶች በሙሉ ሲያዛቸው በአይናችን ያየን። የፈለገ ድርጅት የመራራ ድርጅት ሌላ ነው፣ የቡልቻ ድርጅት ሌላ ነው፣ ኦህዴድ ሌላ ነው። እንደገና ከዚህ የሄዱት የኦሮሞ ከግንቦት ሰባት ጋር የነበሩት ምን እንዳደረሱት ሳይታወቅ ከኦህዴድ ጋር ተቀላቅለዋል ተባለ። መጀመሪያ ግን የነገሩት በኢትዮጵያ አንድነት አምነን በኢትዮጵያ አንድነት ፖለቲካ ነው የምንሳተፈው፣ ለዚህም ነው ከግንቦት ሰባት ጋር የተስማማ ነው ብለውን ነበር። በጣም ጥሩ ጥሩ ሰዎች ያሉበት ድርጅት ነበር። እውነት ለመናገር ከኦነግ አስተሳሰብ ወጥተናል ያሉ ናቸው። ተመልሰው የብሔር ፖለቲካ ውስጥ ነው የገቡት። Hopefully አገራዊ ፖለቲካ ያመጣሉ አለ ነው ወደፊት ምናየው ነው። ግን በርካታ የፖለቲካ ድርጅቶች የብሔር የኦሮሞ ብሔር ድርጅቶች ከ8 በላይ አሉ። አንዳቸውም ግን ከሱ ጋራ እሱ የሚደውላትን ስልክ የማያነሳ የኦሮሞ ድርጅት መሪ አግኝታችሁ አታውቁም። ከንቲባ ይሁን የፖለቲካ ድርጅት ተቃዋሚ መሪ ይሁን ምን ይሁን በኦሮሞ ውስጥ የሚንቀሳቀስ እንደዛ አድርገውታል። በአይናችን የምናየውን ነገር ነው። የትኛውም ቦታ ላይ ይገኛል እነሱ የሚያዘጋጁት። አንዳንዶች እንዲያውም አንዱ አንዱ ላይ የማይገኝበት ሁኔታ አለ። እሱ ግን ሁሉም ጋር ይገኛል። ያ የሚያሳየው ሁሉን control የማድረጉ ነው። ስለዚህ ይሄ አደጋ ከሌለው ምን አይነት እንትን እንደምናወራ አይገባኝም። ፖለቲካ ድርጅቶችንም እንደልባቸው እንዳይንቀሳቀሱ አሳድማለሁ የሚል ነገረን እኮ። ቄሮን እኔ ነኝ ማረጋጋው፣ አለዛ አርግ ያልኩትን ያደርጋል ነው በራሱ አንደበት።
ነው የተናገረው። ይሄ የማያስከስስ ከሆነ ምን እያልን እንደሆነ አልገባኝም። እና እኔ አሁንም መንግስት በአስቸኳይ በዚህ ጉዳይ ላይ የሆነ መግለጫ፣ የሆነ አይነት እርምት ሲያደርግ ካላየን ወይም ደግሞ ይሄ ሰው ከእንዲህ አይነት ነገሩ ታቅቦ በተወሰነ ደረጃ ድምፁ ጠፍቶ የምናይበት ሁኔታ ካልተፈጠረ በስተቀር ይሄ ሰው ወጥቶ በአደባባይ የዚህ አይነቱን ነገር ሲቀጥል በፍጹም ጩኸታችንን አናቆምም። ከጩኸት በላይ ብናደርግ ደስ ባለኝ፣ ማለት ልክ እንደሱ ተደራጅተን ምንመክት ሰዎች ብንሆን ደስ ይለኛል። ይሄ ደግሞ እንግዲህ የእናንተ የአድማጮች ምርጫ ነው። ብዙ ድርጅት አለላችሁ፣ የሚመጥናችሁን ፈልጋችሁ መግባት ሌላ ጉዳይ ነው። በጋራ እንጮሃለን፣ ግን በጋራ መጮህ ማለት ተደራጅተን እንሰራለን ማለት አይደለም። አንድ አይነት አስተሳሰብ ያለን በጣም ብዙ ነን። አንድ አይነት ድርጅት ውስጥ ግን የለንበትም። አንድም ድርጅት ላይም የለንበትም። ሁሉም አክቲቪስት መሆን ነው የሚፈልገው። አክቲቪስትነት really አየነው እኮ፣ የተደራጀ አክቲቪስት እና ያልተደራጀ አክቲቪስት ልዩነቱን አያችሁት እኮ። የተደራጀ የራሱ የሆነ ነገር ያለው ማየው የሚያደርገውን አረገ። ዝም ብለን ሰው በመደገፍ ብቻ የምንጮህ ሰዎች ምንደግፋቸው አንዳንዴ እንደ ጉም ተነው ይጠፋሉ፣ እኛ ብቻ እንቀራለን። ሌላ ምንደግፈው እስኪፈጠር ደግሞ እንጠብቃለን ማለት ነው። የዚህ አይነት activism ራሱ ጥቅም ያለው አይመስለኝም። አንዳንድ ጊዜ ምንደግፈውንም ኃይል መስመር ሲያልፍ መጠየቅ መቻል አለብን። እንደ ጀዋር ባናስፈራራቸው፣ ምን ያልኩትን አርጉ ባንላቸው፣ መስመር ሲሳት ግን የራሳችን የምንላቸውንም ቢሆን ገብቶ መጠየቅ ያስፈልጋል። እና እኔ የዚህን ሰው አካሄድ ወደ አደጋ ይወስደናል ብዬ ስለማምን መንግስት አስፈላጊውን እርምጃ እስከሚያደርግ ወይም ደግሞ እሱ ራሱ ከእንዲህ አይነት እኩይ ነገሩ እስኪታቀብ ድረስ እኔ ድምፄን በፍጹም አሰማለሁ። ሲጀምር ጀምሮ ይሄ ሰውዬ እያንዳንዱን ቪዲዮ ማውጣት ይቻላል። እያንዳንዱን በሱ የሰራነው ፕሮግራም እያወጣ ማሳየት ላይ እንዳልኩት ዝና ፍለጋ አይደለም፣ ወይም ደግሞ ብዬ ነበር ለማለት አይደለም። ግን አሁን ቢያንስ ብዙ ሰው አደገኛነቱን ስለተረዳው ድሮ አንዳንዶች እየደወሉ ለምን እሱ ላይ ታተኩራላችሁ፣ እሱ የሚሻለው ከኦሮሞ ድርጅቶች የሚሻለው እሱ ነው እንባል ነበር። አይ የሚሻለው እያየነው ነው። ፍጹም ተሽሎም አያውቅም። በአደባባይ ሳያፍር ኢትዮጵያ out of ኦሮሚያ እያለ መፈክር ያሰማን ሰው እንዴት ነው የሚሻለው? በእኔ አካባቢ ይሄን ያህል 99% ያለው ሙስሊም ነው። አንዱ ቀና ካለ አንገቱን እቆርጠዋለሁ። ደግነቱ ዛሬ ረስታችሁት ይሆናል እያንዳንዳችሁ። ዛሬ ለደረስንበት ድል ድምጻችን ይሰማ ብለው የጀመሩ እስልምና ወንድሞቻችንና እህቶቻችን ዋናው ባለውለታዎች እነሱ ናቸው። እንደሱ ሀሳብ ቢሆን ኖሮ እንደዚህ አይነት አርቆ ሀሳቢ አገር ሊመራ የሚችል የእስልምና እምነት ተከታይ ኢትዮጵያ ውስጥ የለም ባልን ነበር። ግን ከዚህ የሚቆጥረው እስላም የለም። ለምን? እስላም ሲፈጠር የሚያደርገው እናውቀዋለን። ሃይማኖቱ ክርስትናና እስላም ሆነ እንጂ ኢትዮጵያዊነቱ እንደማንኛችን ነው። ትንታግ የሆኑ የእስልምና መሪዎች የተፈጠሩበት ነው። Hopefully ወደ ፖለቲካውም ገብተው አንዳንዶቹ ተናግረዋል እንገባለን ብለው የተሻለ የፖለቲካ ሁኔታ እንድናራምድ የሚያደርጉ ድምጻችን ይሰማ ውስጥ አሉ። በእነሱ አንዴ ቢጫ ወረቀት፣ አንዴ ነጭ ወረቀት፣ አንዴ ቀይ ወረቀት እየያዙ ብዙዎቻችን ቤት ተኝተን በነበርንበት ሰዓት በየመስጊዱ እየተገደሉ እየተደበደቡ ተዳፍኖ የነበረውን ከ97 ዓመተ ምህረት በኋላ የቆመን ትግል ያለምንም የፖለቲካ ድርጅት አንድም ቀን ሽጉጥ ሳይተኩሱ እየተገደሉ ኡኡ እያሉ ነው ይህንን ትግል ወደ ከፍተኛ ደረጃ ያመጡት። ዛሬ ለደረስንበት ድል ትግል የሚባል ነገር በ97 ተቀብሮ ነበር። እና አቶ መለስ አንድም የሚቃወማቸው ሰውም እንደሌለ አድርገው እንዲቆጥሩ ተደርጎ ነበር። እና የዛ አይነት የሚያኮሩ ኢትዮጵያ እስላሞች ያሉበት አገር ስለሆነ ነው እንጂ እንደሱ ፍላጎት ቢሆን ኖሮ ብዙ በተደረሰ ነበር። ያልተሳካ የቀረው እንግዲህ አሁን የቋንቋችን ጉዳይ ስለከለለን፣ አማርኛ የማይሰሙ ጥቂት ወንድሞች ስለተፈጠሩ፣ የሌላ ሚዲያዎች የሚናገሩት ነገር ተተርጉሞም ስለማይቀርብላቸው አደገኛነቱ እዛ ላይ ነው። ዛሬ ኦሮምኛ የማይሰማ ሰው፣ አማርኛ የማይሰማ ሰው፣ ትግርኛ የማይሰማ ሰው በእነዚህ ቋንቋዎች በተነገረ ቁጥር ግንዛቤው የተለያየ ነው። የማዳመጥ አቅሙም የደከመ ነው እና በተለይ አማርኛ የማይችሉ ኢትዮጵያውያን ወንድሞቻችን ላይ ጽንፈኞች ኃይለኛ ስራ ይሰራሉ። Even በትግርኛ ብትሄዱ አንዳንድ አማርኛ የማይነገርባቸው የትግርኛ አካባቢዎች አንዳንድ ካድሬዎች የሚናገሩትን ብትሰሙ የሚገርም ነው። Same thing በኦሮሞም እንደዚሁ፣ በአማራም አሉ ኃይለኛ ጽንፈኛ የሆነ እንደው አማራ ሆኖ ይሄን ይናገራል እንዴ ለማለት የሚያስደፍራችሁ አማራ የተለየ ነው ማለት ሳይሆን አማርኛ ስለሆነ ቃሉ ሌላ ማለት ሌላ የምጠቀመው ነገር የለኝም። አማርኛ አማራ አፍ መፍቻ ቋንቋ ስለሆነ ማለት ነው። እና እነሱም ራሳቸው የሚናገሩት አጥንት የሚሰብር መጥፎ ነገር አለ። እና በአጠቃላይ እንዲህ አይነቱ ነገር መንግስት የተወሰነ ቦታ ላይ ኃላፊነት ወስዶ ማስቆም አለበት። ማናቸውም መስመር ሲዘሉ ህግ ከሌለ አብረን ልንኖር አንችልም። ይሄ ልዩነታችን የሚደምቀው፣ ይሄ ልዩነታችን ውበት የሚሆነው ህግ ሲዳኘው ነው፣ ህግ ሲያስከብረው ነው እንጂ ወደ ውድድር ይዘነው ከገባን ይሄ ልዩነት አያምርብንም፣ ጣጣ ውስጥ ነው የምንገባውና ለማንኛውም ከታማኝ ጋር ያደረኩት ቃለ ምልልስ በርካታ ነገሮችን አሰምቷቸዋል። በነገው ዕለት የአማራ ዲሞክራሲያዊ ፓርቲ አዴፓ ቃል አቀባይ አዲስ ድምፅ ላይ ይቀርባሉ። ስለ ብዙ ነገር ያስረዱናል። በተከታታይ ሻለቃ ዳዊት ወልደ ጊዮርጊስ እንደዚሁ አዲስ ድምፅ ላይ ቀርበው የተለያዩ ነገሮችን ያሰሙናል። በነገው ዕለትም እንድትከታተሉ ከወዲሁ ጋብዛለሁ። ለዛሬው ስለተከታተላችሁን ከልብ ከልብ አመሰግናለሁ። በጣም ጊዜ።